ሰዎች በያላችሁበት ሰላምታዬ ይድረስ እያልኩኝ በዚህኛው ቪዲዮ የማሳያችሁ ምርጥ setting ነው። ብዙ ሰዎች contact ኣችንን እንዴት መጠቀም እንዳለብን ላናቅ እንችላለን እና contact ውስጥ አሪፍ አሪፍ setting ኦች፣ ስራን የሚያቀሉ setting ኦች አሉ እና እሱን እንዴት አድርገን እንደምንጠቀም አሳያችኋለሁ። ለዛሬ ይዤላችሁ የመጣሁት እንዴት አድርገን የአንድ text ለብዙ ሰው መላክ እንደምንችል አሳያችኋለሁ። ይሄ ለምንድን ነው የሚጠቅመው? ለምሳሌ ለበዓል text ስንላላክ ከጓደኞቻችን ጋር እየገባን ለሁሉም ጓደኞቻችን ከምንጽፍ አንድ text ጽፈን ለሁሉም በአንድ ጊዜ እንዴት መላክ እንደምንችል አሳያችኋለሁ ማለት ነው። ስለዚህ ይህን ቪዲዮ like አድርጋችሁ እንድትጀምሩት በቅድሚያ ነግራችኋለሁኝ። እሺ፣ ቀጥታ ወደ process ኡ እንገባለን። የስልካችን contact ውስጥ እንገባለን። የስልካችን contact ውስጥ ከገባን በኋላ እዚች ጋር በግራ በኩል የሶስት ሰረዝ ምልክቷን እንነካለን። ልክ እሷን ከነካን በኋላ እዚች ጋር create group የምትላለች፣ እሷን click እናደርጋለን። እዚህ ጋር የ group ኡን ስም እንሰጠዋለን። የፈለጋችሁትን ስም መስጠት ትችላላችሁ። ለምሳሌ ጓደኞቼ ብዬ እኔ መስጠት ብችል ጓደኞቼ ብዬ ሰጠው። ከዛ እዚች ጋር ትመጡና add member የሚል አለ። ከ contact ኣችን ውስጥ እየመረጥን member እናስገባለን ማለት ነው፣ የፈለግነውን ማለት ነው። Text ብዙ ጊዜ ለበዓል የምንላላከው ጓደኞቻችን ቢሆኑ ይመረጣል። ስለዚህ እንደዚህ አድርጌ አስገባው ማለት ነው። በዚህ መልኩ ካስገባው በኋላ save እለዋለሁ ማለት ነው። ከዛ ልክ እንደዚህ save ካረኩት ጓደኞቼ የሚለው group ከላይ እዚህ ጋር እንደምትመለከቱት ነው። Text እንዴት አድርጌ ይልካለሁ? በሁለት መልኩ መላክ ትችላላችሁ። አንደኛ እዚህ contact ውስጥ ገቡና፣ ወደ ኋላ ተመልሼ ላሳያችሁ። Contact ውስጥ ገቡና ከዛ የሶስት ሰረዝ ምልክቷን ትነኩና ጓደኞቼ የሚለውን group ትነኩታላችሁ። ከዛ ልክ group ኡ እንደዚህ ሲያመጣላችሁ እናንተ እዚች ጋር የሶስት ሰረዝ ምልክቷን አለች፣ እሷን click ታደርጉና send message የምትለውን click አድርጋችሁ መላክ ትችላላችሁ ማለት ነው። በዚህ መልኩ ሌላኛው መላኪያ መንገድ ደግሞ text ውስጥ ትገባላችሁ፣ message መላኪያ application ኣችሁ ውስጥ ትገባላችሁ። ከዛ ምን ታደርጋላችሁ? እዚች ጋር new text መጻፊያዋን click ታደርጉና ከላይ የመደመር ምልክቷ አለች፣ እሷን click ታደርጉና group ስም ይላል። እሱን click ስናደርገው ቅድም save ያደረግነው group ይመጣልናል ማለት ነው። ስለዚህ ይህን group click አድርገን እንነካለን። ከዛ እንደዚህ አድርገን ከላይ ያለችውን ያስመርጠናል። Done እንላለን። በዚህ መልኩ የ text መጻፊያው ይመጣልናል። የፈለግነውን message ጽፈን መላክ እንችላለን ማለት ነው። በዚህ መልኩ እንደዚህ አድርጋችሁ 10 ጊዜ ለ10 ጓደኞቻችሁ ከምትጽፉ አንድ text ለ10 ጓደኞቻችሁ ጽፋችሁ መላክ ትችላላችሁ ማለት ነው። እንደዚህ አድርጋችሁ contact ኣችሁን መጠቀም ትችላላችሁ። እንደ ዛሬው አይነት አዳዲስ ቪዲዮ እንዲደርሳችሁ ልክ ይህን ቪዲዮ ካያችሁ በኋላ subscribe ማድረጋችሁን እንዳትረሱ። ለዛሬ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው ቻው።